የዘላለም ሕይወት የሚገኝበትን ቃሉን በሰማችሁ ጊዜ ክርስቲያኖች ወዲያውኑ ልትከተሉት ይገባል። ይህ ንስሐ ስብከት በሰማችሁ ጊዜ ወዲያውኑ የደነደነ ልባችንን ወደ ንስሐ መመለስ ይገባናል። ስለ ቁርባን ብዙ ቀን ተማርን፣ ግን ቆርበን የማናውቅ ከሆነ ምን ጥቅም አለው? ክርስቲያኖች፣ ውሃ ይቆፈርልን ይቆፈርልን የሚል ሰው ውሃውን ካልጠጣው ምን ይጠቅመዋል? ክርስቲያኖች፣ ውሃውን ቢጠጣው አይደል የሚጠቀም? ውሃ በደጃችን ይለፍልን የሚል ሰው ውሃውን ካልታጠበበትና ካልነጻበት ምን ጥቅም አለው? እሱ መታጠብ ካልፈለገ፣ መጠጣት ካልፈለገ የውሃው መኖር ምንም ጥቅም የለውም። ክርስቲያኖች፣ ጥቅም የሚኖረው ያንን ወደ ተግባር ስንለውጠው ነው። ወገኖች፣ ቃሉን ስትሰሙ ልባችሁን ከትዕቢት ዙፋን ልታወርዱት ይገባል። ቃሉን ስትሰሙ ክፉ ልብ ያለው ሰው ወደ ርኅራሄ መመለስ ይገባዋል። ቃሉን ስትሰሙ፣ ቃሉን በሰማችሁበት ቀን ንስሐ ገብቶ የማያውቅ ሰውነት ንስሐ ወደ መግባት መምጣት ይገባዋል። ቃሉን በሰማችሁ ጊዜ ሁሉ ቃሉን የምታደርጉ ልትሆኑ ይገባችኋል። እግዚአብሔር እንደተናገረ ማመን አለባችሁ። እዚህ ቤተ ክርስቲያን መጥታችሁ እግዚአብሔር እንደነገራችሁ ማመን አለባችሁ። የነገርከኝን ሁሉ አደርጋለሁ ብላችሁ ነው መመለስ ያለባችሁ። ንፉግ ሰው ወደ ርኅራሄው ወደ ለጋስነት መምጣት ካልቻለ ቃሉን መስማቱ ምን ጥቅም አለው ወገኖቼ? ነፍሰ ገዳይ አሳዳጅ ከዚያ ክፋቱ መመለስ ካልቻለ ቃሉን መስማቱ ምን ጥቅም አለው ወገኖቼ? መንጻት ካልቻለ አዳፋው ልብሳችን በውሃ መነከሩ ጥቅም አለው ወገኖቼ? ምን ጥቅም አለው? ከዝናብ ከብርድ ካላስጣለ የቤት ጥቅሙ ምንድን ነው? ጣራ መሸከም ጥቅም የለውም እኮ አይደል እንዴ? ጣራ የምንከድነው እኮ ከሌሊት ቁር ከቀን ሐሩር እንጠለልበት ዘንድ ነው አይደል እንዴ? ቃሉን የመማራችን እኮ ትርጉሙ እገሌ የሚባል መምህር አስተማረን ለማለት አይደለም። ወይም እዚህ ስም ዝርዝራችን ስለሚያዝ attendance ለመሙላት የመጣን አይደለንም። እኛ በቃሉ ለመለወጥ የመጣንም። ሄሮድሳዊ ልብ ያላቸው ሰዎች ግን በእውነት ትመለከቷቸዋላችሁ። ቃሉን ይሰማሉ እንጂ ቃሉን የሚያደርጉ አይደሉም። እኛ ከዚህ መውጣት ይኖርብናል።